እንፍረስ። ራስን ከሆነ ነገር ጋር አያይዞ መግለጽ ለራሳችን እንዲህ ነኝ ለማለት የሆነ value አለኝ፣ ምንም አይደለሁም፣ መገለጫ ያለኝ ነኝ ለማለት ባዶነት እንዳይሰማን ከሆነ ነገር ጋር ራሳችንን እናጣብቃለን። ከሙያ ጋር፣ ትልቅ ከምንለው ሰው ጋር፣ ከአካባቢ ጋርና ከመሳሰሉት ውጪ እኛ ምንም አይደለንም ብለን በማሰብ በማንኛውም ዋጋ የእኛነታችንን ዋና ከመሰለን ጉዳይ ጋር ልክም ባልሆነ መንገድ ቢሆን አብሮ መሆንን እንመርጣለን። እንደውም ስህተት መሆኑን የምናውቀውን ጉዳይ እንዴት ልክ እንደሚሆን ምክንያቶች እንፈልጋለን። ወይ ረፍዷል ብሎ በማሰብ ወይም ከጉዳዩ ማለትም መገለጫችን ካልነው ነገር ውጪ ምንም ነኝ በማለት ሊሆን ይችላል። ወይም በሌላ ምክንያት ልክ ባልሆነ ማንነት መቆየትን እንመርጣለን። ለነገሮች ሊረፍድ ይችላል። ለምሳሌ በከባድና በማይድን በሽታ ተይዘን ለጤንነት ሊረፍድ ይችላል። እናም በህመም መኖር ግዴታ ሊሆንብን ይችላል። በተለያየ ከኛ ውጪ ልንቆጣጠረው በማንችለው ምክንያት ሀብታም የመሆን እድላችን ረፍዶ በድህነት እንቆይ ይሆናል። ወይ በእድሜ ምክንያት ለተለያዩ ጉዳዮች ይረፍድብን ይሆናል። ከሌሎች ሰዎችና ከሁኔታዎች ጋር በሚገናኙ ጉዳዮች ምናልባት አርፍደን ይሆናል። ከራሳችን ጋርና ከፈጣሪያችን ጋር ላለ ጉዳይ ግን በህይወት እስካለንና በመጨረሻው የሞት መዳፍ እስካልተያዘን ጊዜ ድረስ አይረፍድም። እንደገና ራስን ልክ በሆነ ነገር መግለጽ እንችላለን። ትክክል አልነበርኩም፣ ወንጀል ውስጥ ነበርኩ ብንለው እጁን ዘርግቶ የሚቀበለን አምላክ አለን። ራሳችንም ለራሳችን አለን። ይህን መረዳት የሚችል ደረጃው ቢለያይም የተለያየ ስህተት መስራቱ ትዝ የሚለው ሰው ዙሪያችን አይጠፋም። እኛ ከምንም ጋር ተነጥለን ራሳችንን እንደገና አፍርሰን መስራት እንችላለን። ምክንያቱም ከእውቅናም ከሀብትም ከሽልማትም ታሪክ ከመስራትም ከሌላም ከሌላም ልክ መሆን ይበልጣል። ከራስ ጋር ሰላም መሆን ይበልጣል። ከተፈጥሮ ጋር ስምምነት መፍጠር ይሻላል። ውሸታም ጋዜጠኞች ከሆንን እውነተኛ ጋዜጠኛ የመሆን እድል አለን። እሱንም ካልቻልን ከዚህ ሙያም ውጪ እኛ አለን። ይህ ትንሽዬ ጭማሪ እንጂ እኛ ማለት አይደለንም። ሙዚቀኛ ሆነን ኖረን ስህተት ሲመስለን አበቃልን ማለት አይደለም። ከሙዚቃው ውጪ እኛ አለን። ሌላ ልክ የሆነ መታያም አናጣም። ብናጣስ? ባለመታየት ውስጥ ያለ ልክነት በዝነኝነት ውስጥ ካለ ራስን ማጣት ጋር ይመጣጠናል? እኛ ሰዎች ነን። የማያርፍ ሕሊና ያለን፣ ስህተት በሰራን ቁጥር እረፍት የሚነሳ ነፍስ ያለን፣ ከዝናም ከሀብትም ከተቀባይነትም ከሙያችንም ከኖርነው ልምድም እውነት ይበልጣል። ሰላማችን ይበልጣል። ይህን እውነት እስክናገኘው ድረስ ደጋግመን እየፈረስን ደጋግመን እንሰራለን። እንፍረስ። በህይወት እስካለን ለእውነት ራስን ለማክበርና ከዛም ከራስ ጋር ሰላም ለመሆን አይረፍድም። ይህ ጠይም ሚዲያ ነው። ጠይም ሚዲያ መካከለኛውን መንገድ ለመከተል የተፈጥሮ ሕግ እንዲገዛን ለመሆን የሚደረግ ፍለጋ ነው። የእኔ መካከል ሰውነት፣ ሚዛናዊነትና ሀቅ ነው።